በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ አባቶቻችን መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ በአገልግሎት የምትፋጠኑ ዲያቆናት፣ እንዲሁም ኮሚቴዎች፣ ለዚህ ሁሉ ምዕመን ወንጌልን የምታስተላልፉ ሌት ከቀን የምትጥሩ፣ የምትወጡ፣ የምትወርዱ፣ በሐሳብ ወንጌልን ለማስፋፋት ከእኛ ጋር ሆናችሁ እንደ 36ቱ ቅዱሳት አንስት እግዚአብሔር መርጦ ለዚህ አገልግሎት የሾማችሁ ኮሚቴዎች፣ እንዲሁም ደግሞ ይህንን የእግዚአብሔርን ቃል እየሰማችሁ በመንፈሳዊ ልቦና ሰሌዳችሁ ላይ እየጻፋችሁ ከዚያ ውስጥ እየመዘዛችሁ መንፈሳዊ ሕይወታችሁን የምትመግቡ የምታረኩ፣ እንዲሁም ደግሞ እያየናችሁ ለውጥ አሳይታችሁ ለእግዚአብሔር የምትንበረከኩ፣ ለቃሉ ለቃለ ወንጌል ትልቅ ቦታ ሰጥታችሁ ምስጢር ከምስጢርን አላምጣችሁ የጎረበጠውን እየጠየቃችሁ እየተረዳችሁ በመንፈሳዊ ስነ ምግባር ታንጻችሁ አባቶቻችን በተጓዙባት የእምነት ጎዳና መንገድ ላይ እየተጓዛችሁ ያላችሁ ወገኖቼ ምዕመናን፣ ምዕመናት፣ በእግዚአብሔር አምላካችን ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? የልዑለ ባሕርይ የቅዱስ አምላካችን እግዚአብሔር ዘወትር በየጊዜው በየሰዓቱ ሁሉ የተመሰገነ ይሁን። እስከዚህ ሰዓት ድረስ ጠብቆ በዚህ ሰዓት ደግሞ ይህንን ቃለ እግዚአብሔር ምስጢር እኔም እንድናገር እናንተም እንድትሰሙ ስላደረገን ክብር ምስጋና ለስሙ ይሁን። በቀጣይም እየሰማን እየተማርን የኢትዮጵያን እምነት አመጣጥ እያወቅን የወንጌልን ጣዕም እያላመጥን በሕጉ በስርዓቱ እየተጓዝን እስከ መጨረሻው ሄደን ተጉዘን ርስተ መንግሥተ ሰማያት ላይ እንድንደርስና በዚያችም ርስቷን ወርሰን እንድንኖር የእግዚአብሔር ፈቃዱ ይሆንልን። በመቀጠል ባለፈው መግቢያ መቅድም አስተምሬያለሁ፣ አስተላልፌያለሁ። የሚያስተምረን አምላካችን እግዚአብሔር ነው። እኔ ማስተላለፊያ ነኝ። አሁን ምዕራፍ 1 ዋናውን የኢትዮጵያ ቤተክርስቲያን ታሪክ ዛሬ እጀምርላችኋለሁ። የእግዚአብሔር ሰላምና ፍቅር ከሁላችን ጋር ሆኖ ይህንን የእምነት አመጣጥ እየሰማን እንድንገነዘበው ፈቃዱ ይሆንልን። የክርስትና ሃይማኖት ወደ ኢትዮጵያ የገባው ወይም ኢትዮጵያና የክርስትና ሃይማኖት የተዋወቁት መጽሐፍ ቅዱስ እንደሚለው ፊልጶስ ኢትዮጵያዊውን ጃንደረባ ባጠመቀው ጊዜ ነው። ይህም የሆነው ከጌታ ልደት በኋላ በ34ኛው ዓመተ ምህረት ነው። ኢትዮጵያዊው ጃንደረባ ተጠምቆ ወደ ሀገሩ ወደ ኢትዮጵያ ከተመለሰ በኋላ አዲሱን ሃይማኖት ማለትም ስጋዌን፣ የወንጌልን ሕግ ለሀገሩ ሕዝብ አስተምሯል። ሙሉንም ባይሆን ስርዓተ ጥምቀትን አስተምሯል። ወደፊት እንደምናየው መጀመሪያው የኢትዮጵያ ጳጳስ ፍሬምናጦስ ወይም አባ ሰላማ ስርዓተ ክርስትናን በትምህርት ያጠናከረው ኢትዮጵያዊው ጃንደረባ በመሰረተው መሰረት ላይ ተንተርሶ ነው። ስለ ኢትዮጵያ ቤተክርስቲያን ታሪክ በመጀመሪያ የጻፉ ሊቃውንት አንደኛ ሩፊኖስ ይባላል። ሁለተኛ ቴዎዶሪጦስ፣ ሶስተኛ ሶቅራጥስ፣ አራተኛ ሶዞሜኖስ ይባላሉ። እነዚህ ናቸው። ሩፊኖስና ሶቅራጥስ ማቴዎስ መጥቶ አስተምሯል ወደ ኢትዮጵያ ብለዋል። ከ317 እስከ 419 ዓመተ ምህረት የነበረው የላቲን ቤተክርስቲያን አባት ጀሮሞ ወይም ደግሞ ኢየሮኒሞስ የተባለው የኢትዮጵያ ሐዋርያ ቅዱስ እንድርያስ ነው ይላል። እሱ ደግሞ ዮሐንስ አፈወርቅ ደግሞ የመጀመሪያው የኢትዮጵያ ሐዋርያ ቅዱስ ቶማስ ነው ይላል። የእስክንድሪያው አርጌንስ ግን ወደ ኢትዮጵያ ምንም ሐዋርያ እንዳልተላከ ነገር ግን ወደ ጥቂት የአፍሪካ ሕዝብ ብቻ የወንጌል መልእክት መድረሱን ይናገራል። የቤተ ክርስቲያን ታሪክ አባት የሚባለው አውሳቢዎስ ደግሞ በሐዋርያት ሥራ በምዕራፍ 8 የተጻፈውን መሰረት አድርጎ ሕጽው ለወገኖቹ ማለት ጃንደረባው ኢትዮጵያዊ ማለት ነው፣ ለወገኖቹ ሐዋርያ ሆነ፣ የኢትዮጵያ ሐዋርያ እሱ ነው ይለዋል። እነዚህ ከዚህ በላይ የዘረዘርናቸው ታሪክ ጸሐፊዎች ኢትዮጵያ ስለሚለው ቃል የተለያዩ ስሞችን ስላነሱ የነሱ አለመገኘት ሳይሆን ምናልባት በዚያን ጊዜ ኢትዮጵያ በሚባል ስያሜ የሚጠሩ ሌሎች አገሮች ስለነበሩ የየበኩላቸውን ጽፈዋል ብለን እናስባለን። ለዚሁም ዋናው መረጃ ሄሮዶቶስ የተባለው ግሪካዊ ታሪክ ጸሐፊ ያሰፈረው ታሪክ ነው። በእሱ አመለካከት ከሊቢያ ደቡብ የሚገኘውን አገር ሁሉ ኢትዮጵያ በሚል ስያሜ ይጠራው ነበረ። አንዳንድ ጊዜ ኑቢያንም ጨምሮ ኢትዮጵያ ይላት ነበረ። ህንድንና አረብ አገሮችንም በዚሁ ስም በመጠራት ያደናግሩ ነበርና እንደዚሁ የሚሉ ባለታሪኮች አሉ። እኛ ግን በኦሪት ዘፍጥረት ምዕራፍ 2 ቁጥር 13 የተጻፈውን የሁለተኛውንም ወንዝ ስም ግዮን ነው የሚል ቃል እናገኛለን። እርሱም የኢትዮጵያን ምድር ይከባል ይላል። ይህንን ቃል የሚለውን የመጽሐፍ ቅዱስ ምስክርነት ይዘን ግዮንም አባይ ወይም የአባይ ወንዝ ነው፣ ኢትዮጵያም አሁን ያለንባት አገራችን ናት። በዚህ መጽሐፍ ቅዱሳዊ ቃል እናረጋግጣለን ማለት ነው። ብዙ ሐዋርያት መጥተው ቢያስተምሩም የሐዋርያት ተልዕኳቸው ዓለምን ዙረው ለማስተማር ስለሆነ ኢትዮጵያም ከዓለም የተለየች ስላልሆነች ይልቁንም የክርስትናው ሃይማኖት ለተወለደበት ለዋናው አገር ለኢየሩሳሌም በጣም ቅርብ ስለሆነች በተዘምዶም ቢሆን መንግስቱ የመጀመሪያው ቀዳማዊ ምኒልክ የሰሎሞን ልጅ ስለሆነና ከእሱ ጋራም ታቦተ ጽዮንን ጨምሮ በብዙ ሺህ የሚቆጠሩ እስራኤላውያን ወደ ኢትዮጵያ ስለተላኩልን በዚህ የቅርብ ዝምድና ትስስር በእምነቱም እንደዚሁ የቅርብ ትስስር ስላለን ማለት ነው። እንዲህ ያለች ሀገር ስለሆነች ኢትዮጵያ መጥተው ያስተማሩ ሐዋርያት ቁጥር በዛ ሊባል አይቻልም ይላሉ ታሪክ ጸሐፊዎች። የቤተ ክርስቲያን ታሪክ ጸሐፊዎችም ስለ ሌላ ኢትዮጵያ አልጣሩም። ኢትዮጵያችን ክርስትናን የተቀበለችው በመጀመሪያው ምዕተ ዓመት ይሁን እንጂ በሲኖዶስ ሕግ የኤጲስቆጶስ መንበር የተሰጣት በአራተኛው ምዕተ ዓመት ነው፣ በ400 ማለት ነው። ይህንን እድል ያገኘችበትንም ምክንያት ሩፊኖስ እንደሚከተለው ይተርከዋል ማለት ነው።
እሱ እንደሚለው ሜሮጴዎስ የተባለው አንድ ነጋዴ ወይም ፈላስፋ ከሁለት ወጣቶች ዘመዶቹ ጋራ ሆኖ ከጢሮስ ወደ ህንድ አቅጣጫ በጀልባ ተጓዘ ይላል። ማነው እሱ? ሜሮጴዎስ። ሜሮጴዎስ የተባለው አንድ ነጋዴ ወይም ፈላስፋ ከሁለት ወጣት ዘመዶቹ ጋራ ከጢሮስ ወደ ህንድ አቅጣጫ በጀልባ ተጓዘ ለንግድ። ከነዚህ ሁለቱ ወጣቶች ትልቁ ፍሬምናጦስ ነው። የሜሮጴዎስ ዘመድ ወጣቱ አንደኛው ትልቁ ከፍ ያለው ፍሬምናጦስ ሲሆን ትንሽ የሚባለው ደግሞ ኤዴሲዮስ ይባላል። ትንሹ ኤዴሲዮስ፣ ትልቁ ፍሬምናጦስ ይባል ነበረ። የኤዴሲዮስ ሁለተኛ ስሙ ደግሞ ሲድራኮስ ይባላል። ሁለቱም ክርስቲያኖች ነበሩ። በጉዟቸውም ጊዜ በአፍሪካ በባህር ጠረፍ በቀይ ባህር ወደብ ውሃ ለመጠጣት አገር ለማየት ከጀልባው ወርደው ጀልባቸውንም ከወደብ ከየብስ ጫፍ ላይ አስጠግተው ሳሉ በዚያን አካባቢ የሚኖሩ ሰዎች በጀልባይቱ እና በተሳፋሪዎቹ ላይ ከባድ አደጋ ጥለው ዕቃቸውን ዘርፈውባቸዋል። ሜሮጴዎስን ዋናውን እነዚህን ልጆች ይዞ የመጣውን ሰውና በጀልባይቱም የተሳፈሩትን ሌሎቹንም ጀልባ ቀዛፊውንም እዚያው ገድለዋቸዋል። ዕቃቸውንም ዘርፈዋቸዋል። እንደ አጋጣሚ ሆኖ እነዚህ ሁለቱ ወጣቶች ማለትም ፍሬምናጦስና ኤዴሲዮስ ማለት ነው ከመገደል አምልጠዋል። በአንድ ዛፍ ስር ተቀምጠው ሲጸልዩና መጽሐፍ ሲያነቡ ተገኝተዋል። ያገኟቸውም እነዛ ገዳዮቹ ሳይሆኑ ሌሎች ነበሩ። በሕይወታቸው ላይ አደጋ ሳያደርሱ በፈረስ ሰንገት በጦር ስለት የተማረኩ ሰዎች አመጣንልህ ብለው ለንጉሳቸው እንዳስረከቡ ታሪኩ ያስረዳል። እነዚህ ሁለት ወጣቶች እየዋሉ እያደሩ በቤተ መንግስቱ ወይም በአክሱም ቤተ መንግስት ማለት ነው ተወዳጅነትና ታማኝነትን አገኙ ይባላል። ንጉሱ አይዛና የአብርሃና አጽብሃ አባት ነበር። ኤዴሲዮስን ጋሻ ጃግሬ አደረገው። ፍሬምናጦስን ግን በጅሮንድ አድርጎ ሾመው። ንጉሱ ሊሞት በተቃረበ ጊዜ ልጆቹ ገና አካለ መጠን አላደረሱም ነበር። የሱ ልጆች እነዚህ ልጆች ሳይሆኑ የሱ የራሱ የስጋ ትውልድ ልጆቹ አካለ መጠን አላደረሱም ነበርና መንግስቱን በሞግዚትነት እንድትይዝ ለእቴጌይቱ አደራ ሲል ሁለቱን ሶርያውያን እነዚህን ፍሬምናጦስንና ኤዴሲዮስን ምርኮኞቹን ማለት ነው ሁር ወይም ሁር ወደ የሀገራቸው መለሳቸው። እንዲመለሱ ትእዛዝ አስተላለፈ። ነገር ግን በእቴጌይቱ ልመና ወደ ሀገራቸው መመለሳቸው ቀርቶ ልጆቹ እስኪያድጉ ድረስ በአስተዳደር በኩል ሲመክሯት ቆይተዋል። ለምን? እነሱ በዛው ቤተ መንግስት የነበሩ የቆዩ ስለሆነ ስርዓቱን ለምደዋልና እዛው አቆየቻቸው። ፍሬምናጦስ በአክሱም በነበረበት ጊዜ የቤተ መንግስቱን አማካሪ ብቻ ሳይሆን ቀደም ሲል በኢትዮጵያዊው ጃንደረባ የተሰበከው የክርስትና ሃይማኖት በሚጋባ የሚስፋፋበትን መንገድ እያፈላለገ ነበረ ፍሬምናጦስ። ያን ጊዜ የነበሩ የኢትዮጵያ ክርስቲያኖች ሃይማኖት ብቻ እንጂ ክህነት፣ ቁርባን የላቸውም። ይህን የመሳሰሉ ነገሮችን ገና አልተቀበሉም ነበረ። የክርስትና ስርዓቶችም ብዙም አልተስፋፋም። ልኡካኑ አካለ መጠን አድርሰው ማለት የዛ የንጉሱ ልጆች የአባታቸውን መንግስት ሲረከቡ ኤዴሲዮስ ወደ ሀገሩ ወደ ጢሮስ ተመልሷል። እዛ ሄዶ ካህን ሆነ። ይህንን ታሪክ ለሩፊኖስ እዛ ላለው ካህን የነገረው በጢሮስ ተገናኝተው መሆኑን ሩፊኖስ ጸሐፊው በታሪኩ መግቢያ ላይ አውስቷል ማለት ነው። ይህ ፍሬምናጦስ ግን ስለ ጵጵስና ጉዳይ በቅርብ ከምትገኘው እስከ እስክንድሪያ ቤተክርስቲያን ጋር እንዲወያይ በአክሱም ቤተ መንግስት ተወስኖለት ተልኮ ሄደ። ፍሬምናጦስ እስክንድሪያ እንደደረሰ የእስክንድሪያን ቤተክርስቲያን ባለስልጣኖች አላገኛቸውም። ምክንያቱም እንደሚታወቀው ሁሉ ያን ጊዜ አርዮስ የተነሳበት ጊዜ ነበርና በኒቃያ ጉባኤ ስለነበረ ጉባኤውም ደግሞ በእግር ተሄዶ በጀልባ ተጉዞ ስለነበረ ብዙ ሰዓት ይፈጅባቸው ነበር። ስለዚህ እነሱ ደርሰው እስከሚመለሱ ፍሬምናጦስ እዚያ ደርሶ አንድ ዓመት በእስክንድሪያ ቆይቷል። በኒቃያ ጉባኤ እለእስክንድሮስንና አትናቴዎስ አርዮስን ድል ነስተው፣ እለእስክንድሮስ ንጉሱ ነው፣ አትናቴዎስ ጳጳሱ ነው። እነሱ አርዮስን ድል ነስተው አውግዘው ከተመለሱ በኋላ ጉዳዩን ለነሱ አቀረበ ፍሬምናጦስ። ይህ ጉዳይ ከቀረበ በኋላ በመጠናት ላይ ደግሞ እንዳለ አሁንም አንድ ዓመት ጨመረ፣ 2 ዓመት ፈጀ ማለት ነው። በ328 ዓመተ ምህረት ፓትርያርክ እለእስክንድሮስ አረፈ። እለእስክንድሮስ ፓትርያርክ ሆኖ ነበረ። ከላይ ንጉስ ነው ያልኩት ፓትርያርክ ነው። አትናቴዎስም ታላቅ ጳጳስ ነው። ይህ እለእስክንድሮስ አርፎ በመንበሩ አትናቴዎስ ዋናውን ፓትርያርክነት ያዘ ማለት ነው። በዚህ ጊዜ ፍሬምናጦስ የተላከበትን ጉዳይ ይህ አትናቴዎስ መንበረ ፕትርክናውን ሲይዝ አቀረበለት። እንደገና እንደ አዲስ አማከረው። እሱም በዚህ ተደስቶ ለኢትዮጵያውያን ክርስቲያኖች ቋንቋቸውንና ባህላቸውን የሚያውቅ ሌላ ሲያፈላልግ ባለመገኘቱ ራሱን ፍሬምናጦስን ኤጲስቆጶስ ዘአክሱም ወዘኩላ ኢትዮጵያ ብሎ በቅባትና በአንብሮተ እድ ሾሞ ላከላቸው ነው። ትልቁ ታሪክ እዚህ ጋር ነው። ፍሬምናጦስም ጵጵስናውን ተቀብሎ ከተመለሰ በኋላ በኢትዮጵያ የክርስትናን ስርዓት አስፋፍቶ ሰበከ፣ አስተማረ። የክህነትንና የቁርባንንም ሕግ አጠናከረ ማለት ነው። ቀድሞ በዛ ጥምቀትን በህጹ ህንደኬ በጃንደረባው ኢትዮጵያ ተቀብለዋል። አሁን ቁርባንና ሌላው ስርዓት ነበር የቀራቸው። በፍሬምናጦስ ተቀበሉ፣ ሁሉን ነገር አሟሉ ማለት ነው። በኢትዮጵያ ግዛት በሙሉ የወንጌል ትምህርት ለማዳረስ የሚረዱትን ቀሳውስትንና ዲያቆናትን እያስተማረ ሾመ ፍሬምናጦስ። ቅዱሳት መጻሕፍትንም ከሱርስት፣ ከዕብራይስጥ እና ከጽር ወደ ግዕዝ ቋንቋ መለሰ ወይም ተረጎመ። ምክንያቱም ወደ ግዕዝ የተተረጎመበት ምክንያት በዛን ዘመን የኢትዮጵያ ብሔራዊ ቋንቋ ሆኖ የሚነገረው እንዳሁኑ አማርኛ በዛን ሰዓት ግዕዝ ነበረ። የሳባውያንን የፊደል አቀማመጥን የለወጠውና አዲሱንም ከግራ ወደ ቀኝ የመጻፍን እና የማንበብን ዘዴ የፈጠረው ይኸው ፍሬምናጦስ ነው። ከግራ ወደ ቀኝ ማለት ነው። የዛኔ እንዳሁኑ እንደ አረብ ጽሑፍ ከቀኝ ወደ ግራ ነበር የሚነበበው ማለት ነው። እንግዲህ እንደምንመለከተው እዚህ ላይ አባታችን አባ ፍሬምናጦስ ለኢትዮጵያ ከፍተኛ መስዋዕትነትና ከፍተኛ ጥረት አድርገው ብዙን ስራ ሰርተዋል ማለት ነው። ክብር ምስጋና ይድረሳቸው። በዚህ አኳኋን በ350 ዓመተ ምህረት ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆነ። ከዚያም ጊዜ ጀምሮ የክርስትና አገር እንደሆነች ታወቀ፣ ተረዳ ማለት ነው። በስንት ዓመተ ምህረት? በ350 ፍጹም ጥምቀትን፣ ፍጹም ቁርባንን፣ ፍጹም ስርዓተ አምልኮትን አጠናቃ ያዘች ማለት ነው። ሩፊኖስ ጸሐፊ ግን 17ቱን ዓመት ቀንሶ ፍሬምናጦስ ጳጳስ የሆነው በ341 ዓመተ ምህረት ነው ይላል። እኛ በስንት ብለናል? በ328። እሱ በስንት አለ? በ341። ዮናናውያን ደግሞ ፍሬምናጦስ ወደ ኢትዮጵያ የመጣው የታላቁ ቆስጠንጢኖስ እናት ቅድስት እሌኒ ወንጌልን እንዲያስተምር ልካው ነው እያሉ ይተርካሉ። ያም ሆነ ይህ የኢትዮጵያ ቤተክርስቲያን ታሪክ የጀመረው በኢትዮጵያ ቤተክርስቲያን ታሪክ ክርስቲያን የሚለውን ትልቅ አስተዋጽኦ የጀመረው የመጀመሪያው ጳጳስ ፍሬምናጦስ እንደሆነ እንደመድማለን ወይም ታሪካችን ደምድሞ ይናገራል ማለት ነው። የመጀመሪያ ጳጳስም ሆኖ ተሾሞ የመጣው በ20ኛው የእስክንድርያ ሊቀ ጳጳስ ቅዱስ አትናቴዎስ ዘመን ወይም በእሳቸው እጅ ነው። የፍሬምናጦስ በእኛ በኢትዮጵያውያን ዘንድ አባ ሰላማ ከሳቴ ብርሃን ይባላል። ይህ ፍሬምናጦስ ማለት ነው። ይህ ለአንድ ሐዋርያ የሚገባ ስም ስለሆነ ነው። ብርሃነ ወንጌልን ለመላው ኢትዮጵያ እንዲዳረስ ሐዋርያዊ ተጋድሎ ያደረገ ሰላማዊ አባት ነውና ለሃይማኖቱ ለሀገር በሀገሩ ላይ ሳይወለድ በሀገሩ ላይ ሳያድግ በእምነቱ የጸና ታላቅ አስተዋጽኦ ያደረገ ቆስጠንጢኖስ ከሞተ በኋላ ከ337 እስከ 361 በቆስጥንጥንያ ነግሶ የነበረው ዳግም ቆስጠንጢኖስ፣ ሁለት ቆስጠንጢኖስ ዳግመኛና ቀዳማዊ ምኒልክ ዳግማዊ ምኒልክ እንደተባለው ከቆስጠንጢኖስ ቀጥሎ ዳግማዊ ቆስጠንጢኖስ ነግሶ ነበረ በቁስጥንጥንያ። የአርዮስን ሐሳብ ተቀብሎ የኒቅያን ጉባኤ አክብረው የተቀበሉትን ኦርቶዶክሳውያንን ለማጥፋት ሌት ከቀን ይጥር ነበረ። ሁለተኛው ቆስጠንጢኖስ ደግሞ ይሄን አጠናቀን ማወቅ ያስፈልጋል። ቆስጠንጢኖስ ሲባል እንግዲህ የቀድሞ ቆስጠንጢኖስ ያደረገው ትልቅ ታሪክና ይሄኛው ደግሞ ያደረገው ትልቅ ጥፋት ተለይቶ መታወቅ አለበት። ሁለተኛው ቆስጠንጢኖስ ማለት ነው። ይህ በነበረበት ጊዜ የእስክንድርያውያን ሊቀ ጳጳሳት አትናቴዎስን ከመንበሩ አሳዶታል። አትናቴዎስ ማለት አባ ሰላማን ጳጳስ አድርጎ ወደ ኢትዮጵያ የላከልን ታላቁ ጳጳስ ማለት ነው። በእለእስክንድሮስ ፕትርክና እግር ተተክቶ ፓትርያርክ የነበረው ታላቁ ሰው ፓትርያርኩ አትናቴዎስን ከመንበሩ አሳዶት ነበረ። ይሄንን የሚያደርገው ይቅርታ የአርዮስን ክህደት ስለተቀበለ ነው። በዚህ ጊዜ አትናቴዎስ ወደ ኢትዮጵያ ሹሞ የላከውን ፍሬምናጦስን አባረው በየመን የነበረውን አርዮሳዊ ኤጲስቆጶስ ቴዎፍሎስን ትውልዱ ህንዳዊ የነበረውን እንዲቀበሉ ወደ አክሱም ነገስታት ወደ አብርሃና አጽብሃ ወይም ኢዛናና ሳይዛና ላከ መልእክት። አያችሁት? የራሱ ክህደት ሲያንስ ደግሞ የእኛንም ሀገር ለማስካድ ይህን መልእክት ላከ። የመልእክቱም ሙሉ ቃል እንዲህ ነው። ኒክቶሪዮስ ይላል መነሻው፣ ኮንስታንሲዮስ ማክሲሙስ አውግስጦስ ለአብርሃና አጽብሃ ወይም አይዛናና ሳይዛና ይልና እግዚአብሔር የሰጠን ትምህርትና ማስተዋል ለሁሉም እውነትንና ጽድቅን ለሚፈልግ ሁሉ እንዲዳረስ ስመኝ በእናንተና በሮማውያንም ቤተክርስቲያን መካከል አንድነት እንዲኖር ይገባል አለ። ከሹመቱ የተሻረው ብዙ ሺህ ክስ ቀርቦበት መመለስ ያቃተው አትናቴዎስ ፍሬምናጦስን ሾሞ ልኳልና በቶሎ በአስቸኳይ ፍሬምናጦስን መልሳችሁ ለተከበረው ጳጳስ ለጊዮርጊስ በዚያም ላሉት ቀሳውስት ላኩትና የእርሱን ነገር እነሱ ይጨርሱት፣ እነሱ ይመርምሩት አለ። ይሄ ጊዮርጊስ እንግዲህ ለሱ ቅርብ የሆነ የእሱን ሐሳብ የሚቀበል ነው ማለት ነው። ፍሬምናጦስ ደግሞ የአባ አትናቴዎስን የቅዱስን ቃል የሚቀበል በሳቸው ሐሳብ የሚሄድ ስለሆነ ለማስበረዝ ፍሬምናጦስን ወደዛ ላኩትና እነሱ ይጨርሱት ተከርኖ ይብሰላል። እንግዲህ ቀጠለና የአባ አትናቴዎስን ስራ ግን ከእናንተ በቀር አገር ሁሉ አውቆ አላስጠጋ ስላለው በእናንተ ዘንድ መጠጊያ ይፈልጋል፣ ወደ እናንተ ሊመጣ ይፈልጋል አለ። አገር ሁሉ ምኑን አወቀ? እንደሱ አባባል ክህደቱን ነው የሚለው። በውስጥ ምስጢር ግን አልክድም ብሎ በአቋሙ ስለጸና ነው። በአሁንም ሰዓት በሀገራችንም ሆነ በሌላው ሀገር በእምነቱ የጸና ጠንካራ ከሆነ ከጀርባው እንደ ቀይ ሽብር ጊዜ ያልሰራው ክፉ ነገር ይለጠፍበታል። ደረቅ አቋም ያለው ከሆነ ደረቅ፣ ያልገባው፣ አይግባባም፣ ጸባይ የለውም ወዘተ የመሳሰሉትን ነገሮች ይለጥፉበትና በሰው ዘንድ እንዲጠላ ይደረጋል ማለት ነው። ዛሬም በየትኛውም ዓለም ቢሆን ይህ ነገር አለ ማለት ነው። ከዚያም ቀጥሎ የነበሩ እና አቡነ ተክለ ሃይማኖትም ይህንን ክርስትና ሃይማኖት በሚያስፋፉበት ጊዜ አቋማቸውን ስላጸኑ ለምን ይህን ይላሉ? ለምን ጣዖት አታመልኩ ይላሉ? ለምን በእግዚአብሔር ብቻ ጽኑ ይላሉ? ተብለው ተደብድበዋል። አጥንታቸው እስከሚሰበር፣ ደማቸው ፈሶ እስከሚያልቅ፣ እስከ ሞት እስከሚደርሱ ድረስ ተቀጥቅጠዋል። ሊቀ መላእክት ቅዱስ ሚካኤል ከእግዚአብሔር እየተላከ መልሶ እየፈወሰ እያደሳቸው መላዋን ኢትዮጵያን በወንጌል ብርሃን አጥለቅልቀዋታል። ዛሬ ደግሞ አልፎ አልፎ ብርሃን አልፎ አልፎ ጨለማ ውጧት ይገኛል ማለት ነው። ይህ ምን ያመለክታል? የእኛን ደካማነት ወይም በእምነት አቋም ማጣትና ለዘብተኝነታችንን ያመለክታል። በእኛ ዘመን ያለውን ለዘብተኝነት ያመለክታል ማለት ነው። የአባ አትናቴዎስ ስራ አለ ከእናንተ በቀር አገር ሁሉ አውቆታል። አላስጠጋ ስላለው አገሩ ሁሉ አውቆ በእናንተ ዘንድ መጠጊያ ይሻል ይፈልጋል። ፍሬምናጦስ ከልቡ ጳጳስ መሆን ከፈለገ የሕይወቱን ታሪክ ለቀሳውስቱ ገልጦ የቤተ ክርስቲያንን ሕግና ስርዓት በደንብ ፈጻሚ መሆኑ በእነዚያ ዘንድ ከታወቀ ተመልሶ እንደገና ጳጳስ መሆን ይችላል አለ። ይህ ማለት እጁን በአሁኑ ሰዓት በኢትዮጵያ ተሐድሶ አጥለቅልቆት እንደምናየው ሁሉ ከነሱ በዛን ሰዓት ደግሞ ክህደት አርዮሳዊ ክህደት አጥለቅልቆት ነበርና ዓለሙን ከነሱ ጋር ከተስማማ የነሱን ከተቀበለ ይመጣል። እናንተ ብቻ አፈንግጣችሁ ንጹህ ኦርቶዶክስ መሆን የለባችሁም ነው የሚለው ውስጠ ምስጢሩ። ከላይ ግን ንጹህ ክርስትናን አውቆ ስርዓተ ቤተክርስቲያንን ከተቀበለ ይላል። ይኸውላችሁ እንግዲህ በዛን ሰዓት ጀምሮ ሽፋኑን ኦርቶዶክስ እያደረገ ክህደት ነበረ፣ አርዮሳዊነት ነበረ ማለት ነው። ያለዚያ እንደ አትናቴዎስ እንደ ለፍላፊው አለው ታላቁን አባት አትናቴዎስን ከሕግ የሚሸሽ ሆኖ ወደ አክሱም ይመጣና ሹመቱን የያዘ እንደሆነ እናንተንም ቤተክርስቲያናችሁንም እንዳያበላሽባችሁ ሁከት እንዳይፈጥርባችሁ መጠንቀቅ ያስፈልጋል አለ። ቤት እኔ ግን እንደሚመስለኝ አለ ፍሬምናጦስ ወደ እስክንድሪያ ተመልሶ በጣም ከከበረው ጳጳስ ከጊዮርጊስ ከፍ ካሉት ሊቃውንት ተገናኝቶ የቤተ ክህነትን ሕግና ትምህርት ከተረዳ በኋላ ወደ ጵጵስናው ስፍራ ሊመለስ ይችላል የሚል ነበር የላከው መልእክት። አብርሃና አጽብሃ ግን ለኒቅያ ጉባኤ ውስጥ በኒቅያ ጉባኤ ውሳኔ እና ለአትናቴዎስ ትምህርት ያላቸውን ድጋፍ በመግለጽ በአንድ አቋም በመጽናት የዚህን መልእክት ሐሳብ አልተቀበሉትም። በጣም ደስ የሚለው የቀድሞ ኢትዮጵያውያን ምዕመናኑም ነገስታቱም እንዲህ ነበሩ። ያስያዟቸውን የመጀመሪያውን አቋም አይለውጡም። እንዲያው ዛሬ የኛ ትውልድ ምን ነክቶት ይሆን የሚልፈሰፈሰው? በካህኑም ዘንድ በሌላውም ከፍታ ባለው ስልጣን ያሉት ከታችም ያለነው ከኛም በታች ያሉት ምዕመናን ድረስ ወርዶ ደካማነት ልፍስፍስነት ይታይብናል። እግዚአብሔር እንደ ቀድሞ አባቶቻችን ልባችንን በእምነታችን ያጽናልን። አልተቀበሉም አለ። ተመልከቱት እንግዲህ ፍሬምናጦስም ያላንዳች ችግር ሐዋርያዊ ተልእኮውን ሲያከናውን ቆይቶ አረፈ። እረፍቱም በሐምሌ 27 ቀን ነው ይላል። አንተ እያልን የምንተርከው ያው መጽሐፍ እንግዲህ ድንግል ማርያምንም አንቺ፣ ጌታችንም ኢየሱስ ክርስቶስንም አንተ እና አቡነ ተክለ ሃይማኖትንም ተክለ ሃይማኖት አንተ እያለ ነው እንጂ አንቱ አይልም። ከዛ አንጻር ነው እንጂ ታላቁ አባታችን አቡነ ፍሬምናጦስ በኢትዮጵያ ታላቅ ጳጳስ ናቸው። ፓትርያርክ ግን አይደሉም። ፓትርያርክ መሾም የጀመረችው በቅርብ ጊዜ ነው። የዛን ጊዜ ፓትርያርኩ በእስክንድሪያ ነው። ከዛ ነው የሚላክልን ጳጳስ ማለት ነው። ከሱ ጀምሮ የኢትዮጵያ ቤተክርስቲያን መንበረ ጵጵስና በሌሎች ጥንታውያን አብያተ ክርስቲያናት ጋር ከሌሎች ጥንታውያን አብያተ ክርስቲያናት ጋር እኩል ሆነች። ብዙ ክርስቲያኖችና መምህራንንም በሌላው ዓለም ስቃይ ሲጸናባቸው ጥግ ለመሻት የሚመጡት ወደ ኢትዮጵያ ነበር። ለምሳሌ በጉባኤ ኤፌሶን የተወገዘው ኋላ በጉባኤ ኬልቄዶን መለካውያን መልኩን በንባብ ሸፍነው ይላል ታሪኩም የተቀበሉትን የሁለት ባህሪ እምነት አንቀበልም በማለታቸው በቢዛንታይን ነገስታት ስቃይ የጸናባቸው ዘጠኙ መነኮሳት ወይም ዘጠኙ ቅዱሳን ከታናሽ እስያ ተነስተው በ480 ዓመተ ምህረት የኛ የኢትዮጵያ መንግስት በነበረው በአልሜዳ ንጉሰ ነገስት ጊዜ ወደ ኢትዮጵያ መጥተዋል። እነዚህ ዘጠኝ ቅዱሳን የኢትዮጵያ መንግስትና ህዝበ ክርስቲያኑም ከአባቶቻቸው በወረሱት በወረደው ደግነትና እንግዳ ተቀባይነት በፍቅር ስለተቀበሏቸው እነሱም ኢትዮጵያን እንደተወለዱበት እንዳደጉበት ሀገር ቆጥረው ክርስትናን አስፋፍተዋል። እስከ ዛሬ ድረስ በስማቸው የሚጠሩትንና ሌሎችንም ገዳማት መስርተዋል። ከዚህም ሁሉ ጋራ ይቅርታ የሀገሪቱን የግዕዝ ቋንቋ ተምረው ብዙ መጻሕፍትን ከሱርስትና ከጽር ወደ ግዕዝ ተርጉመዋል። በዚህ አኳኋን ሐዋርያዊ ተልእኳቸውን ፈጽመው ስላረፉ የኢትዮጵያ ቤተክርስቲያን ቅዱሳን የኢትዮጵያ ቤተክርስቲያን ደግሞ እነሱን ቅዱሳን ብላ ታከብራቸዋለች። ስማቸውም ገዳማቸውም እንደሚቀጥለው ተመዘግቧል። ብዙ አባቶቻችን ለኢትዮጵያ ያበረከቱት ታሪክ የጣሉት አሻራ አሁንም በኢትዮጵያ ይናገራል፣ ይመሰክራል ማለት ነው። ለምሳሌ ስማቸው አባ አሌፍ የተባሉ ገዳማቸው ብህዛ ወይም አይስአ ይባላል። የእረፍት ቀናቸው መጋቢት 21 ቀን ነው። ሁለተኛው አባታችን አቡነ አረጋዊ ያው የታወቀ ነው። በትግራይ ደብረ ዳሞ ነው ገዳማቸውን የመሰረቱት። በኢትዮጵያ ዞረው አስተምረዋል። እረፍታቸው ጥቅምት 14 ቀን ነው። ሶስተኛው አባ አፍሴ ዮሃ ወይም የሃ ይባላል። እዛው ትግራይ ውስጥ ነው። እረፍታቸው ግንቦት 12 ቀን ነው። ሌላው አባ ሊቃኖስ ደብረ ቆናጽል እዛው ትግራይ አክሱም ቅርብ ነው። እረፍታቸው ህዳር 21 ቀን ነው። አባ ገሪማ መደራ እሳቸውም እዛው ትግራይ ነው። ወደ አድዋ አቅራቢያ ነው። እረፍታቸው ሰኔ 17 ቀን ነው። ሌላው አባታችን አባ ጉባ ገርአልታ ይባላል። እረፍታቸው ግንቦት 29 ቀን ነው። አንደኛው አባ ይምአታ ናቸው፣ ሰባተኛው ማለት ነው። እሳቸውም ገርአልታ ነው። እረፍታቸው ጥቅምት 23 ነው። ስምንተኛው አባ ጰንጠሌዎን እሳቸውም ገዳማቸው እዛው አክሱም ቤተክርስቲያን አካባቢ ነው። እረፍታቸው ጥቅምት 6 ቀን ነው። ዘጠነኛውና የመጨረሻው አባታችን አባ ጽህማ ጼዴንያ ይባላል ገዳማቸው። እረፍታቸው ጥቅምት 16 ቀን ነው። እንግዲህ የእነዚህ ቅዱሳን በረከታቸው ረድኤታቸው ይደርብን። በፊት በኢትዮጵያ ጃንደረባ የተሰበከችልን በኋላ በአባታችን በአቡነ ፍሬምናጦስ አባ ከሳቴ ብርሃን ወይም በእነዚህ ዘጠኙ ቅዱሳን የጸናችልን የሃይማኖታችን ኦርቶዶክሳዊ ተዋህዶ ትባላለች ማለት ነው። ኦርቶዶክስ ቃሉ የጽርስ ሲሆን ጥምር ቃል ነው። ኦርቶስ ማለት ቅጽል ነው። ርትዕት ቀጥ ያለ ቀጥተኛ ማለት ነው። ዶግስ ደግሞ ወይም ዶኮ ዶኮ ካለው ግስ የወጣ ይሉታል። ፍቺው ማሰብ፣ መገመት፣ መተርጎም፣ ማመን ማለት ነው። ኦርቶዶክስ ተብሎ ሲጣመር እንደ አንድ ስም ሆኖ ተጠቃሎ ይመጣል። ሲፈታ ቀጥተኛ ሐሳብ፣ ቀጥተኛ አስተያየት ማለት ሲሆን በሃይማኖትም ርትዕት ሃይማኖት፣ ቀጥተኛ ሃይማኖት ማለት ነው። ኦርቶዶክስ የሚለው ስያሜ በቤተ ክርስቲያናችን የተጀመረው በ325 ዓመተ ምህረት ነው። ኦርቶዶክስ የሚለው ስያሜ ቤተ ክርስቲያናችን ያገኘችው በ325 ዓመተ ምህረት ነው። በኒቅያ በተደረገው የአብያተ ክርስቲያናት ጉባኤ ነው። በኒቅያ የተደረገበት የጉባኤው መንስኤ አርዮስ ወልድ ፍጡር ብሎ በተነሳው ክህደት ምክንያት ሲሆን የተወገዘው በ318ቱ ሊቃውንት በኒቅያ ተሰብስበው አርዮስን ረድተው አውግዘው ለይተው ሃይማኖትን አጽንተው በጸሎተ ሃይማኖት ረቂቅ ላይ ተስማምተው ሲለያዩ ሃይማኖታቸውን ኦርቶዶክስ ብለዋታል ማለት ነው። ቀጥተኛ የጸናች ሃይማኖት ብለዋታል። የአርዮስን ሐሳብ የተከተሉት ግን አርዮሳውያን ይባላሉ። ኦርቶዶክስ ክርስቲያኖች የመሰረቱት ቃል እንደመሆኑ መጠን የሚቀጥለውም ለክርስትና ሃይማኖት ብቻ ነው ብለዋል አባቶቻችን። በምዕራቡ ዓለም ያሉ ብዙ ጸሐፊዎችና ተናጋሪዎች ግን ይህንን ቃል ባልሆነ መንገድ ይጠቀሙበታል። ለምሳሌ ከላይ እንደተገለጠው ቃሉ የተፈጠረው ምንም ለውጥ ወይም መሻሻል ያልተቀላቀለበትን የክርስትናን ሃይማኖት ለማመልከት ሲሆን ዛሬ ግን በፖለቲካም ሆነ በሃይማኖትም ሆነ የሚሰበከውን አጥብቆ የያዘውን ኦርቶዶክስ ይሉታል። ለምን? ቀጥተኛ የጸና ለማለት ሲፈልጉ ጥግ እየያዙ ማለት ነው። ለምሳሌ በአይሁዳዊ ሕግ የጸናውን ኦርቶዶክስ አይሁዳዊ ይሉታል። በእስልምናም ሃይማኖት ሕግና ስነ ስርዓት ጠብቆ የሚኖረውን ኦርቶዶክስ እስላም ይሉታል። በእኛ ሀገር እስልምና ሳይሆን በውጭው በአረብ ማለት ነው። የቃሉ ፍቺ የሚያሳየው ግን የእምነቱን አይነትና ጥራት እንጂ የአማኙን ስሜት አይደለም። ተዋህዶ የሚለው ለምስጢረ ሥላሴም ለምስጢረ ሥጋዌም የሚያገለግል ቃል ነው ወይም ቃል ሲሆን ነገር ግን ይህ ቃል በዛ ብሎ የሚታየው በምስጢረ ሥጋዌ ነው። በቤተ ክርስቲያን ታሪክ ይህ ቃል በርከት ብሎ የታየው ከጉባኤ ኤፌሶን ወይም ከ431 ዓመተ ምህረት ውሳኔ በኋላ ነው። በቤተ ክርስቲያን ታሪክ እንደሚታወቀው የቁስጥንጥንያ ሊቀ ጳጳስ የነበረው ንስጥሮስ አምላክ በሰው አደረ ወይም ይኸውም በቅዱሳንና በጻድቃን እንደሚያድር ማለት ነው ብሎ በይፋ ክህደቱን ባስተማረ ጊዜ በ200 ሊቃውንት በቅዱስ ቄርሎስ ሊቀመንበርነት በኤፌሶን ሀገር ጉባኤ ተሰርቶ ንስጥሮስን ረድተው አውግዘው ለይተው አምላክ በሰው አደረ የሚለውን የንስጥሮስን ክህደት ሰርዘው ወይም አውግዘው ወንጌላዊው ቃል ሥጋ ኮነ ባለው መሰረት ቃል ሥጋ ሆነ፣ ይኸውም እንደ ነፍስና ሥጋ ተዋህዶ ነው ብለው ወስነዋል። ከዚያም ጊዜ ጀምሮ ተዋህዶ የሚለው ቃል ከምስጢረ ሥላሴ ይልቅ በምስጢረ ሥላሴ እየበረከተና እየጎላ ሄዷል። የኢትዮጵያ ቤተክርስቲያን በኒቅያ 318ቱ ሊቃውንት በኤፌሶን 200 ሊቃውንት የወሰኑትን ትምህርተ ሃይማኖት አክብራ ጠንቅቃ ስለያዘች ኦርቶዶክስ ተዋሕዶ ትባላለች ማለት ነው። እንግዲህ ኦርቶዶክስ የሚለውን በ325 አርዮስን አውግዘው ሲለያዩ ያጸኑት ሲሆን ደግሞ ተዋሕዶ የሚለውን ማን ነው? ይሄንን ንስጥሮስን 200 ሊቃውንት በኤፌሶን በ431 ዓመተ ምህረት አውግዘው ሲለያዩ ህድረት ሳይሆን ይሄ ተዋህዶ ነው፣ ዋው ህድረት አይደለም ብለው ሲያጸኑ በ331 ተዋህዶ የሚለውን ለዚች እምነት ቀጸሉ ማለት ነው። በአጠቃላይ ይቺ እምነት ምን ተብላ ትጠራለች? ኦርቶዶክስ የሚለውን ሌሎችም እየተጋሩ ስላስቸገሩ በአሁን ሰዓት ኦርቶዶክስ ተዋህዶ ቤተክርስቲያን ተብላ የምትጠራው የኛ ኦርቶዶክስ የኛ እምነት ብቻ መለያ ሆኗል ማለት ነው። እንግዲህ በዚህ አመጣጥ ነው እምነታችን እስካሁን የደረሰችው። እግዚአብሔር አምላካችን አባቶቻችን ያስረከቡንን መንገድ ሳንለውጥ ቃናውንም ሳንለውጥ በዚህ መንገድና በዚህ ቃና ተከትለን የአባቶቻችንን ፍለጋ ይዘን እስከ መጨረሻው ተጉዘን ርስት መንግስተ ሰማያትን እንድንወርስባት አምላካችን እግዚአብሔር ይርዳን። እምነት ወይም ሃይማኖት እንግዲህ ለአምልኮተ እግዚአብሔር አገላለጽ ወይም ለሱ የምናደርግበት ምክንያት ነው እንጂ በዚህ እምነት ውስጥ ደግሞ ምግባር ያስፈልጋል ማለት ነው። የመጀመሪያው ምግባር ፍቅር ነው። እርስ በርሳችን በዚህ እምነት ውስጥ ሆነን እርስ በርሳችን ካልተፋቀርን ምንም ዋጋ ሊኖረን አይችልም ማለት ነው። ዋናው ፍቅር ነው። ይህንን እምነት ይህን የመሰለ እምነት ይዘን ፍቅር ከሌለን ምንም አይጠቅመንም ማለት ነው። ደግሞ ፍቅር ኖሯቸው እምነቱ ከሌላቸው እንደነዚህ እንደ አርዮስ ወልድ ፍጡር የሚሉ አርዮሳውያን አሁንም አሉ። ፍቅር ኖሯቸው አርዮሳውያን ከሆኑ አህዛብ ከሆኑ የሚጠቅማቸው ነገር የለም። እንደ ንስጥሮስም ህድረት የእግዚአብሔር የአካላዊ ቃልን ሰው መሆን ምስጢረ ስጋዌን ምስጢረ ተዋህዶን የማይቀበሉ ከሆነም ደግሞ ፍቅር ቢኖራቸውም ዋጋ የለውም። እንግዲህ ፍቅርና ይሄ እምነቱና ምግባሩ አንድ ላይ ሊዋሃድ ሊጣጣም ያስፈልገዋል ማለት ነው። እምነቱ እንደ ፈትል ሆኖ ምግባራችን ደግሞ እንደ ሰም ሆኖ ፈትሉና ሰሙ ሲጣማ ወይም ፈትሉ ከሰሙ ጋራ ቀልጦ የቀለጠው ሰም ላይ ሲነከር ተዋህደው ጸንቶ ብርሃን እንደሚሰጥ እምነታችን ከምግባራችን ጋራ አንድ ሲሆን ብርሃንን ይሰጣል ወይም ደግሞ ይጸናል ማለት ነው። ፈትሉ ብቻውን ጥምልምል ያለ ነው፣ ጽናት የለውም። ሰሙም ብቻውን የቀለጠ ነው፣ ጽናት የለውም። ሁለቱ ሲዋሃዱ ግን አንድ ላይ ተጣምተው ሲደርቅ ይጸናል፣ ብርሃንም ይሰጣል። እምነታችን ከምግባር ጋራ ሲጣማ ወይም በምግባር ሲጸና እምነታችን እንዲህ ያለ ጽናት፣ እንዲህ አይነት ጥንካሬና እንዲህ አይነትን ብርሃን ይሰጣል ማለት ነው። በሌላ መንገድ እንግዲህ ስናየው በዚህ በያዕቆብ መልእክት ምዕራፍ 2 ላይ ስለ እምነት ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። እምነቱስ ሊያድነው ይችላልን ይላል ማለት ነው። ስለዚህ ደግሞ ዝቅ ብሎ በቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይላል። አባታችን አብርሃም ልጁ ይስሐቅን በመሠዊያው ላይ ባቀረበ ጊዜ በስራ የጸደቀ አይደለምን? ይላል። እምነት ከስራ ጋር አብሮ ያደርግ ነበር። እምነትን ከስራ ጋር አምኖ ያደርግ ነበረ። በስራም እምነት እንደተፈጸመ ትመለከታለህን? ይላል መጽሐፍ። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለውን ተፈጸመ፣ የእግዚአብሔር ወዳጅ ተባለ ይላል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁን? ይላል። እንደዚሁ ይልና ሁለተኛ ምሳሌ ሲያቀርብ ጋለሞታይቱ ረዓብ ዘማዊት ነበረች። ደግሞ መልእክተኞቹን እምነት ነበራት፣ ምግባር አልነበራትም። መልእክተኞቹን ግን ተቀብላ የእስራኤልን ጎብኚዎች በሌላ መንገድ ሸሽጋ እነሱን ከሞት አትርፋ ባሳለፈቻቸው ጊዜ በስራ የጸደቀች አይደለምን? ይላል። ከነፍስ የተለየ ስጋ የሞተ እንደሆነ እንደዚሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። በአሁን ሰዓት ኦርቶዶክስ ሃይማኖታችን በብዙ ሰዎች ዘንድ ሬሳ ሆኖ ሞቶ ይታያል፣ እንቅስቃሴ አጥቶ ማለት ነው። ስለዚህ ይህ ወንጌል እንደሚመክረን ከነፍስ የተለየ ስጋ የሞተ ሬሳ እንደሆነ እምነታችንን በውስጣችን ሬሳ እንዳይሆን፣ ሬሳ ይዘን እንዳንንቀሳቀስ ተንቀሳቃሽ ሕይወት ያለው እንዲሆንልን ምግባር ያስፈልገናል። ምግባር ደግሞ የመጀመሪያው ፍቅር ነው። ፍቅር ማለት ጓደኛን፣ ወንድምን በእምነት ወንድም የሆነውን ማለት ነው። በስጋ ትውልድ ሳይሆን፣ የስጋ ትውልድማ ግድ ያስገድዳል ስጋው። በእምነት ወንድም የሆነውን መውደድ፣ የእሱን ችግር እንደ ራስ ችግር አድርጎ መካፈል፣ መርዳት፣ ማገዝ፣ መተዛዘን፣ ቤተክርስቲያናችንን ሌሎቹ ሲገፏት እኛ መደገፍ፣ ሌሎቹ እንድትቆረቁዝ እንድትደኸይ ሲያደርጉ እነሱ በምዕራባውያን በካቶሊካውያን እየተረዱ ቤተክርስቲያናችንን ለመበጥበጥ ገንዘብ ዛሬ ሰውና ሰውን ያጋድላል፣ እናትና ልጅን ያጋድላል፣ ባልና ሚስትን ያጋድላል እና የራሳቸውን ቤተክርስቲያን ነቅንቀው መሰረቷን ነቅለው ለመጣል የሚታገሉት የሚቆፍሩት ገንዘብ እያገበራቸው ከሌላ እምነት ገንዘብ እርዳታ እያገኙ ነው ብዙዎቹ ማለት ነው። ስለዚህ እኛ ደግሞ እነሱ የቆፈሩትን ጉድጓድ መልሰን በመድፈን፣ እነሱ የነቀሉትን መሰረቱን ለመንቀል ሲታገሉ እኛ መልሰን በማስተካከል፣ እነሱ ሲገፉ እኛ በመደገፍ ቤተክርስቲያናችንን ማጽናት አለብን ማለት ነው። ቤተክርስቲያናችንን አለን በማለት በእውቀትም እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ ሊረዳት ያስፈልጋል። ዛሬ በገጠር አካባቢ ካህን ገንዘብ ስለሌላቸው ካህናቱ እየተማሩ ወደ መተዳደሪያ ወዳለበት ወደ ከተማ እየኮበለሉባቸው ቤተክርስቲያናቸው ተዘግቶ የተዘጋውን ቤተክርስቲያን ደጃፍ እየተማጸኑ የሚጸልዩ ምዕመናን አሉ። ይሄ አያስለቅስም ወገኖቼ? አሉ። ለነሱ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ። አሁን ለምሳሌ ይህ ተዋህዶ እምነት ገንዘብ ያላቸው በገንዘባቸው እያዋጣችሁ ነው። እውቀት ያላቸው ደግሞ እውቀታቸውን፣ የእናንተ ገንዘብ እውቀት ካላቸው ጋር ሲጣመር ትራንስፖርት ሆኖ እዛ ቦታ ያደርሳል ማለት ነው። እነዚህን የተማሩትን ሊቃውንት፣ እነዚህ የተማሩት ሊቃውንት ደግሞ በእናንተ ትራንስፖርት ተሳፍረው እውቀታቸውን በጭንቅላታቸው በአእምሯቸው ጭነው ሄደው ለነዛ በሩን አንቀው የተዘጋውን ደጅ አንቀው የሙጥኝ ድረስልን ፈጣሪያችን ለሚሉት ሰዎች ኢንቨስት ያደርጉላቸዋል፣ ይረዷቸዋል። ቀድሶ የሚያቆርብ ሰው ሄዶ አንድ ቀን አስተምሮ አንድ ቀን ቀድሶ አቆርቦ ይመጣል።
ወንጌልን ተጠምተው ተርበው ባሉበት ዙሪያውን አሕዛብ ሲያናፉባቸው ሲጮሁባቸው እነሱ በተዘጋ ደጅ ሲያለቅሱ ደርሶ አንድ ቀን እንኳን ማስተማር ትልቅ ተስፋ ነው ለነሱ ማለት ነው። ስለዚህ ይህንን ማድረግ ይጠበቅብናል ምዕመናን። ከቤተ ክርስቲያናችን ታሪክ እንደተረዳ ነው እንግዲህ ብዙ አባቶቻችን ብዙ ታሪክ ብዙ ፈጽመዋል። ቀጣይ ገና ብዙ የምናየው ይኖራል እና እኛም በአቅማችን ቤተክርስቲያናችንን መደገፍ መርዳት ይጠበቅብናል። አምላካችን እግዚአብሔር እምነት ብቻ ባዶ ብቻ ሬሳ እንዳንሆን ሕይወት እንድንሰጠው በምግባር በስራ ማለት ነው። አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።